ለጌታ እንደገና ዝማሬ ዝማሬ ለኢየሱስ ይሁን ዛሬ። ያደረገልኝ እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ፣ በእልልታዬ በእልልታዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ፣ በእልልታዬ በእልልታዬ መቅደሱን ያደረገልኝ እጅግ ብዙ ነው። በጭብጨባዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ ነው። በእልልታዬ መቅደሱን ልምላ። ያደረገልኝ እጅግ ብዙ ነው። በእልልታዬ መቅደሱን ልምላ። ምስጋና ምስጋና ለጌታ እንደገና፣ ዝማሬ ዝማሬ ለኢየሱስ ይሁን ዛሬ። ምስጋና ምስጋና ለጌታ እንደገና፣ ዝማሬ ዝማሬ ለኢየሱስ ይሁን ዛሬ። ውለታው ያለባችሁ አመስግኑ፣ ቅዱስ ቅዱስ ብላችሁ ፍቅሩ የበዛላችሁ አመስግኑ፣ በእልልታ ማደሪያው ግቡ። ውለታው ያለባችሁ አመስግኑ፣ ቅዱስ ቅዱስ ብላችሁ ስገዱለት፣ ፍቅሩ የበዛላችሁ አመስግኑ፣ በምስጋና ማደሪያው ግቡ። ያደረገልን እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ያደረገልን እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ያደረገልን እጅግ ብዙ ነው። በምስጋናዬ መቅደሱን ልምላ። ሃሌሉያ። ከፍ በል።
እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዛሬ ጠዋት መልእክታችን የሚሆነው ወደዚህ ወደ ordination ኑ የሚመራን ነው እና እግዚአብሔር የሰጠን ጊዜ ነው። በመጀመሪያ ይሄ ሁለተኛ ጊዜ ነው በ Evangelical Church ordination የተደረገው። በመጀመሪያ የተደረጉት ፓስተር አዘብና ፓስተር መስፍን ነበሩ፣ ዛሬ 20 ምናምን ዓመት በፊት። እና በነገራችን ላይ የእነሱ ordination አሁን invalid ነው። ያልገባችሁ አሉ። እግዚአብሔርን እጅግ አድርገን እናመሰግናለን። ከእግዚአብሔር ቃል በማንበብ ሁላችን ቆመን በመስማት ከዛ ወደ ቃሉ እንሄዳለን። ከቃሉ ወደ ስርዓቱ እንሄዳለን። የምናነበው ከአንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 10 ያለውን በማንበብ ነው። በጌታ በኢየሱስ ክርስቶስ ስም ይህንን የእግዚአብሔርን ቃል አነባለሁ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃልን ወተት ተመኙ። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋት ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ስለዚህ ደግሞ የተመደቡ ናቸው ይላል። ቁጥር 9፣ እናንተ ግን፣ ሁላችሁ እናንተ ግን በሉ እስኪ፣ እናንተ ግን በሉ። እናንተ የተጣላችሁ አይደላችሁም ማለት ነው። ያልናቃችሁን፣ ኢየሱስን ንቀው የተሰናከሉ፣ ኢየሱስን ንቀው ወደ ዘላለም እሳት፣ ወደ ዘላለም ጥፋት፣ ወደ ዘላለም ሲኦል እየተጓዙ አሉ። ኢየሱስን ተቀብሎ ግን ከዛ የወጡ። ስለዚያ ነው እግዚአብሔር ቃል የሚናገረው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥም ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ የሰራዊት ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ ጠዋት ደግሞ ሕዝቤን አንተ ተናገረው። ስለሰጠኝ ጊዜ ተመስገን። በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። የአዲስ ኪዳን አገልጋዮች በሚል ርዕስ አጭር መልእክት ነው የማቀርበው። ሁላችን አገልጋዮች ነን። በመጽሐፍ ቅዱስ መሰረት ወደ ኢየሱስ ክርስቶስ የመጡ ሁሉ፣ በኢየሱስ ክርስቶስ የሚያምኑ ሁሉ፣ ኢየሱስ ክርስቶስ ሕይወታቸውን የነካ ሁሉ፣ ከእስራታቸው የፈታቸው ሁሉ፣ እነዚህ የአዲስ ኪዳን አገልጋዮች ናቸው። እነዚህ የአዲስ ኪዳን ካህናት ናቸው። የሚያስደንቃችሁ እኛ በሙሉ እዚህ ያለን በሙሉ ካህናት ነን በመጽሐፍ ቅዱስ መሰረት። ነገር ግን ምንድን ነው ordination? ይሄ መለየት፣ እነዚህ የሚለዩ ምንድን ናቸው? እነሱ በላቲን ቋንቋ ምን ይላል መሰላችሁ? ከወንድሞች መካከል ወንድሞችን የሚመርጡትን መምረጥ ነው። የሚመሩትን መምረጥ፣ ከካህናት መካከል ካህናትን ማውጣት ነው። ዛሬ ከካህናት መካከል ካህናት ይወጣሉ። ይህንን ነው የምናደርገው ማለት ነው እንጂ በክርስቶስ ኢየሱስ የዳኑ በሙሉ፣ በደሙ የታጠቡ፣ በመንፈሱ የታተሙ በሙሉ የንጉሡ ካህናት ናቸው። እስኪ እንደ ንጉሡ ካህናት እልል በሉለትና አጨብጭቡና። ምክንያቱም እነዚህን ሰዎች የጠራቸውና የቀባቸው እኛ አይደለንም። እኛ መጥራት አንችልም። እኛ መቀባት አንችልም። እኛ መቀበል ነው፣ እኛ መለየት ነው የምንችል እንጂ የሚጠራው እሱ፣ የሚናገረው እሱ፣ የሚመራው እሱ፣ የሚያስተምር እሱ፣ የሚቀባ እሱ፣ እሱ ክብር ለዘላለም እስከ ዘላለም ለስሙ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ወገኖቼ፣ በዚህ መሰረት የአዲስ ኪዳን አገልጋዮች፣ የመንግስቱ አገልጋዮች፣ የኪዳኑ አገልጋዮች፣ የሐሳቡ አገልጋዮች፣ የድሉ አገልጋዮች፣ የወንጌሉ አገልጋዮች፣ የትንሣኤው አገልጋዮች፣ የክብሩ አገልጋዮች ናቸው። ባለራእዩ ዮሐንስ በምዕራፍ 1 ላይ እንዲህ ብሎ ተናገረ። ዮሐንስ ምዕራፍ 1፣ በምዕራፍ 1 ከቁጥር 5 ጀምሮ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ይላል፣ ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ከዛ ቀጥሎ ለወደደን፣ ለወደደን በሉ እስኪ። ዛሬ ብዙዎች ሰዎች እገሌ አይወደኝም፣ እገሊት አትወደኝም እያሉ ፍቅር እንዳጡ ይህንን ይጨነቃሉ። ለምን? የፍቅር ምንጭ ማን እንደሆነ ስለማያውቁ፣ እውነተኛ አፍቃሪ ያለምንም condition መውደድ የሚችል፣ ማቀፍ የሚችል፣ ማስጠጋት የሚችል አምላክ ስለማያውቁ በጣም በጣም ያጉረመርማሉ። እግዚአብሔር ቃል ግን እንደዛ አይደለም። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። አሜን። እነሆ ከደመና ጋር ይመጣል፣ ኃይልም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። የመጀመሪያውም እሱ፣ የመጨረሻውም እሱ፣ አልፋም ኦሜጋም እርሱ ነው። እርሱ ይመጣል። እሱ ነው የወደደን። እውነተኛም ፍቅር፣ እውነተኛ ፍቅር በምድር ላይ ያየ ሰው ጌታ ኢየሱስን በሕይወቱ ያየ ሰው ነው። እኛ በስጋ ተነድተን፣ በስሜት ተነድተን፣ ፍቅር ያዘኝ እንደዚህ ብለን በቃ ከአንድ ሁለት ሶስት ሳምንት በኋላ ሁሉ ነገር እርግፍ አድርጎን ይሄዳል። እንደገና መቃዠት እንጀምራል። ይሄ ምድራዊ ነው። ሰማያዊ ግን አንዴ ከወደደ፣ አንዴ ካተመ፣ ለዘላለም የማይለቅ፣ በእኛ disappointed የማይሆን፣ በድካማችን፣ በውድቀታችን፣ በፈተናችን፣ በኃጢአታችን ለቆን የማይሄድ ያ እርሱ ወደደን፣ ለዘላለም ወደደን፣ ለዘላለም ጠራን። ክብር ለዘላለም እስከ ዘላለም ለስሙ ይሁን። ለጊዜ የተጠራን አይደለንም እኛ። እሱ ለዘላለም ነው የጠራን። ለዘላለም ሕይወት ነው የጠራን። ወገኖቼ፣ እንደዛ ነው። እንዳውም እኛ የመጨረሻ ዘመን አገልጋዮች ብንባል ስህተት አይደለም። በእኔና በእናንተ ዘመን ያለን ማለት ነው። ምክንያቱም ከዚህ በእጃችን ካለው ወንጌል በኋላ ሌላ ወንጌል አይጻፍም። ከዚህ ወንጌል በኋላ ሌላ ወንጌል አይጻፍም። ሌላ ጸሐፊ አይነሳም። ሌላ መገለጥ አይመጣም። ሌላ ትንቢት አይነገርም። ሌላ መንገድ አይከፈትም። መንገድም ሕይወትም እውነትም የእግዚአብሔር ልጅ የናዝሬቱ ኢየሱስ መጥቷል። ከውጭ ሌላ ነገር የሚመጣ ነገር የለም። ሌላ ተስፋ፣ ሌላ ሕይወት ከዚህ በኋላ አይመጣም። ሁሉም የመጣው በክርስቶስ ኢየሱስ ነው። በራእይ ምዕራፍ 1 ላይ በቁጥር 8 አልፋና ኦሜጋ እኔ ነኝ አለ። በቁጥር 17 ላይ ፊተኛውና መጨረሻው እኔ ነኝ ይላል። በሌላ ቋንቋ ከዚህ ወንጌል በኋላ ሌላ ወንጌል አይመጣም። ከዚህ ጌታ በኋላ ሌላ ጌታ አይመጣም። ከዚህ መልእክት በኋላ ሌላ መልእክት አይሰበክም። ከዚህ ተስፋ በኋላ ሌላ ተስፋ የለም። ከዚህ አዳኝ በኋላ ሌላ አዳኝ አይመጣም። ከዚህ መድረክ በኋላ ሌላ መድረክ አይሰራም። ሁሉም በክርስቶስ ኢየሱስ ከመጀመሪያ እስከ መጨረሻ ተፈጽመዋል። የብሉይ ኪዳን ቅዱሳን፣ የብሉይ ኪዳን ነቢያት እነሆ ሊመጣ ነው እያሉ ከሩቁ እያዩ ተሳለሙት፣ ሰገዱለት፣ አመለኩት። ይሄንን የእግዚአብሔር ልጅ ብሉይ ኪዳን ይመጣልና ጠብቁ እያለ ያስጠነቅቅ ነበረ። አሁን ወደ አዲስ ኪዳን መጣን። አዲስ ኪዳን ደግሞ መጥቷል። ከድንግል ተወልዷል፣ በመስቀል ላይ ተሰቅሏል፣ ሞቷል፣ ተቀብሯል፣ ትንሣኤን አገኝቷል፣ ወደ ሰማይ አርጓል፣ ከዛ ተመልሶ ይመጣል የሚል መልእክት ነው ያለ። ጌታ ኢየሱስ ወደ ላይ ሄደ። እኔና እናንተ ደግሞ ምንድን ነው የምንሰራው እዚህ? እሱ እስኪመለስ ድረስ እኔና እናንተ ስራ አለ። ስራው ይሄ ለሰው ልጅ ተስፋ የሆነው ወንጌል፣ የሚያድን ወንጌል፣ ነፃ የሚያወጣ ወንጌል፣ ይህን ወንጌል ለዓለም ለማዳረስ ነው ጥሪያችን። እያንዳንዳችሁ ልብ አድርጉ። ከዚህ ቤተ ክርስቲያን ሆናችሁ ከሌላ መጣችሁ ግድ የለኝም። የወንጌሉን የምነግራችሁ ይሄ ወንጌል ለእኔና ለእናንተ የሚለን ምንድን ነው? ጌታ ኢየሱስ ተመልሶ ይመጣልና እናንተም ተዘጋጁ፣ ሌሎችንም አዘጋጁ የሚል ይመጣል የእግዚአብሔር ልጅ የናዝሬቱ ኢየሱስ። ስለዚህ ወገኖቼ ለእኔና ለእናንተ እንግዲህ መስራት አለብን። ምክንያቱም መምጣት ያለበት መጥቷል፣ መሆን ያለበት ሆኗል፣ መገለጥ ያለበት ተገልጧል፣ መደረግ ያለበት ተደርጓል፣ መጻፍ ያለበት ተጽፏል፣ መሰጠት ያለበት ተሰጥቷል። አሁን ለእኔና ለእናንተ የቀረው እግዚአብሔር በውድ ልጁ በጌታ በኢየሱስ ክርስቶስ በኩል ያደረገውን በትጋት ለዓለም ማብሰር ነው፣ ለዓለም መግለጥ ነው። አዎ፣ የዘላለም ዘላለም እግዚአብሔር የተስፋ ወንጌል፣ የትንሣኤን ወንጌል፣ የሕይወትን ወንጌል፣ የድልን ወንጌል፣ የአምልኮ ወንጌል ከአደራ ጋር በእጃችንና በልባችን አስቀመጠ። በእጃችን ያለው ወገኖቼ የአምልኮ ወንጌል ነው። እግዚአብሔር ወንጌል፣ የእግዚአብሔር ወንጌል፣ ቋንቋ የማይገኝለት ወንጌል፣ ለዓለም ተስፋ፣ ለዚህ universe ተስፋ የእግዚአብሔር ወንጌል። ይህንን ወንጌል፣ በዚህ ወንጌል፣ ይህ ወንጌል አገኘን። ይህ ወንጌል አገኘን። ሕይወታችንን ለወጠው፣ ታሪካችንን ለወጠው፣ አካሄዳችንን ለወጠው። መጀመሪያ ጊዜ እኔ ወንጌል ያየሁበትና በዓይኔ በእጄ የጨበጥኩበት ቀን ትዝ ይለኛል። አንድ ወንድም ነበረ፣ ሶስተኛ አራተኛ ክፍል ነበርኩ። ይህ ወንጌል ምን እንደሆነም ሰምቼ አላውቅም። እና አንድ ትልቅ መጽሐፍ ይዞ ይመጣል ሁልጊዜ። በዕድሜም ከኔ የሚበልጥ ነበረ። እና ጠጋ አልኩትና ምንድን ነው እሱ አልኩት። ወንጌል ነው አለ። ምንድን ነው ወንጌል? ወንጌል ምን እንደሆነ አታውቅም? አላውቅም አልኩት። እና ስለ እግዚአብሔር ይናገራል አለ። ወንጌል ስለ እግዚአብሔር የሚናገር ወንጌል አለ አልኩ። እና እባክህ እንዳነበው ስጠኝ እና ላንብብ አልኩት ለአንድ ምሽት። ከዛ በኋላ 10 ሳንቲም ስጠኝ አለ። 10 ሳንቲም ሄጄ ፈልጌ አመጣውና ሰጠሁት። ያ ወንጌል አመጣና ሰጠኝ። ያ ወንጌል በከፈትኩ ጊዜ ያነበብኩት የትኛው እንደሆነ ታውቃላችሁ? መጣልኝ። የዮናስ ታሪክ ነው። ያንተ የዮናስ ታሪክ፣ ዮናስ እንዴት ከእግዚአብሔር ድምፅ እንደሰማ፣ ነገር ግን ከእግዚአብሔር አልታዘዝ ብሎ ከእግዚአብሔር መንገድ ወደ ሌላ መንገድ፣ ወደ በቃ ሌላ ቲኬት ገዝቶ በመርከብ ወደ ሌላ ሊያመልጥ እንደሄደ፣ በዛ ውስጥ አሳ እንዴት እንደዋጠው፣ 3 ቀን እንዴት እዛ ውስጥ እንዳደረ፣ ከዛ ተመልሶ አሳ ወደ ውጭ እንደተፋው፣ ከዛ በኋላ ደግሞ ድምፅ ሆኖ ለአገልግሎት እንደሄደ፣ ይህንን ሳነብ ውስጤ ተቀጣጠለ። ምግብ መብላት አልቻልኩም። እናቴ ምንድን ነው ምን ነካ አለችኝ። ምንድን ነው የምታነበው? ወንጌል። ወንጌል ምን እንደሆነ እሷም አልሰማችም። ነገር ግን ወገኖቼ ያ ታሪክ ውስጤ በቃ እንትን ሆነ። ይሄ ወንጌል ማግኘት አለብኝ ብዬ ከስንት ዘመን በኋላ ነው በምንም አይነት ቡና ለቅሜ ሄጄ ሽጬ የት ይገኛል ብዬ የገዛሁት። ከዚያን ጊዜ ጀምሮ እውነተኛ የእግዚአብሔር ቃል የሰውን ሕይወት የሚለውጥ፣ የሰውን አቅጣጫ የሚለውጥ፣ የሰውን destiny የሚለውጥ ድምፅ እዚህ ውስጥ እንዳለ አየሁ። ለእናንተ ሁላችሁ I'm sure ኢትዮጵያውያን በሙሉ መጽሐፍ ቅዱስ አላችሁ ብዬ ነው የማምነው። ነገር ግን መጽሐፍ ቅዱሳቸው እነሱ ሳይሆኑ የበሉት እዛ ላይ dust ሁል ጊዜ በቃ ምንም ተነቦ ማያውቅም፣ ታይቶ ማይታወቅም፣ ዝም ብሎ አስቀምጠውታል። አዎ፣ በምድራችን እንግዲህ ብዙም መጽሐፍ ማንበብ የተለመደ አይደለም። አንድ ሰው እንደ ቀልድ ምን አለ? ገንዘብ ጋር ሰዎች እንዳይደርሱ ከፈለክ አለ መጽሐፍ ውስጥ ደብቅ አለ። ማንም ሄዶ አይነካውም አለ። ወንጌል፣ የእግዚአብሔር ወንጌል። እንግዲህ ይህ ወንጌል በምን መልክ ከዓለም ለዓለም እንድናበስር ኃላፊነቱ የእያንዳንዳችን ነው። እጅግ እጅግ የሚያስፈራ ኃላፊነት ነውና በአዲስ ኪዳን ከእግዚአብሔር የሆነ ማስተዋል፣ ከእግዚአብሔር የሆነ አምልኮ፣ ከእግዚአብሔር የሆነ ስርዓት፣ ከእግዚአብሔር የሆነ ምሕረት፣ ከእግዚአብሔር የሆነ ሃይማኖት፣ ከእግዚአብሔር የሆነ ወንጌል፣ ከእግዚአብሔር የሆነ መንፈስ በጌታ በኢየሱስ ክርስቶስ በምድር ላይ ተገልጧል። መገለጥ ያለበት እውነት፣ መገለጥ ያለበት ጸጋ ተገልጧል። ገና እንዲገለጥ፣ ገና ከሌላ ቦታ እንዲመጣልን የምንፈልገው ጉዳይ አይደለም፣ ተገልጧል። እንደተገለጠ ግን እኔና እናንተ ማወቅ አለብን። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 9 ላይ እነሆ የቀድሞ ነገር ተፈጸመ፣ አዲስ ነገርን እናገራለሁ አለ። በምዕራፍ 43 ቁጥር 19 ላይ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል አለ። ያ ነቢይ በብሉይ ኪዳን ውስጥ ሆኖ ሊመጣ ላለው፣ ሊበቅል ስላለው ስለ ኢየሱስ ክርስቶስ ተናገረ። ስለ ኢየሱስ ክርስቶስ ተናገረ። ድንቅ ነው፣ ድንቅ ነው ወገኖቼ። የሕግ ዘመን በጸጋ ዘመን ተተክቶ፣ የፍትህ ዘመን በምሕረት ዘመን ተተክቶ፣ የሞት መልእክት በሕይወት መልእክት ተተክቶ እናገኛለን በእግዚአብሔር ቃል ውስጥ። ስለሆነም የወንጌል መሰረቱ ያ ነው። የጌታ ኢየሱስ ክርስቶስ ሐዋርያት ከበዓለ 50 ቀን ጀምሮ ዓለምን የተጋፈጡት፣ challenge ያደረጉት በትንሣኤ መልእክት ነው። ዛሬ ዓለምን challenge ማድረግ የምንችለው በዚህ ነው። የፖለቲከኞች ፖለቲካ ከጊዜ በኋላ ይሞታል። የአርበኞች የጀግኖች ጀግንነት ከጊዜ በኋላ ይረሳል። የአዋቂዎች እውቀት፣ የሊቃውንት ጥበባቸውና ምናቸው በሙሉ ይረሳል። ለዘመናት የማይረሳ፣ ለዘመናት ዘመናት በድል የሚያልፍ፣ ከድል ወደ ድል የሚሄድ ይሄ ቃል ነው። ይሄ ሕይወት ነው። ይሄ ሕይወት ነው። ለሰው የምትሰጡት ነገር ካለ፣ በምድር ላይ የምትነግሩት ካለ መልካሙ ዜና ይሄ ነው። ስለ ገሌ፣ ስለ ገሊት፣ ስለ ምናምን፣ ስለ ምናምን ከምንደክም ስለዚህ ነገር ብንናገር ይሄ ሕይወት ነውና፣ ሕይወት ቃል ነውና ጌታ እግዚአብሔር ለእኔና ለእናንተ ይህንን አደረገ። ወገኖቼ፣ ዛሬ የኔና የእናንተ ጥሪ ኃጢአት እንደተወገደ፣ ሰይጣን እንደተመታ፣ ሞት እንደተሸነፈ፣ መቃብር ባዶ እንደሆነ፣ ጌታ ኢየሱስ ከሞት እንደተነሳ ለፍጥረታት ሁሉ ማብሰር ነው፣ መዘመር ነው። ለፍጥረታት ሁሉ ይህንን ነገር መናገር ነው፣ መናገር ነው። የተሰጠን ወንጌል የትንሣኤ ወንጌል ነውና ዓለም መስማት አለበት። ዓለም መስማት አለበት። እባካችሁ፣ እባካችሁ ማንም የእናንተ ጎረቤት፣ የእናንተ ቤተሰብ ይህንን ወንጌል ሳይሰማ ከዚህ ዓለም እንዳያልፍ፣ ይህ ወንጌል ሳይሰማ ከኃጢአቱ ወደ ክርስቶስ ኢየሱስ ተመልሶ ከኃጢአቱ ሳይፈታ እንዳይሄድ ሁላችሁ ሁላችሁ ይሄ የሁላችሁ ordination ነው። የሁላችን መለየት ነው። የሁላችን ጥሪ ነው። እነዚህ የሶስቱ ወገኖቻችን ጥሪ አይደለም። ስለዚህ ሁላችን ይህንን እንድንሰማው ያስፈልጋል። የትንሣኤ ዜናና የትንሣኤ ዜማ በሕዝባችን ጆሮ መግባት አለበት። ጌታ ኢየሱስ ክርስቶስ ከሞት ከመነሳቱ በፊት ማንም መሄድ በማይችል መንገድ ሄደ። በሕይወቱ ለፍጥረታት ሁሉ ውድ ዋጋ ከፈለ። ያን ኢሳይያስ ምዕራፍ 53 ከ1 እስከ 12 በቤታችሁ ብታነቡታላችሁ። እግዚአብሔር ልጁን ከኃጢአት የተነሳ፣ ኃጢአት አስጠሊታ ነው። ኃጢአትን እግዚአብሔር ይጠላል። ኃጢአት ገዳይ ነው፣ አጥፊ ነው። ኃጢአት ከሰይጣን ጋር ያጣብቃል። ስለዚህ ኃጢአትን እግዚአብሔር ስለሚጠላ አንድያ ልጁን ላከ፣ ኢየሱስ ክርስቶስን። ኢየሱስ ክርስቶስ ለኃጢአተኞች ምን ዋጋ እንደከፈለ በኢሳይያስ ምዕራፍ 53 ላይ ሁላችሁ ቁጭ ብላችሁ አይደለም፣ ተንበርክካችሁ እንድታነቡ፣ ለእናንተ፣ ለእኔና ለእናንተ በእንዴት አይነት ስቃይ ውስጥ፣ በእንዴት አይነት ንቀት ውስጥ፣ በእንዴት አይነት ውድቀት ውስጥ፣ በእንዴት አይነት ውርደት ውስጥ እንዳለፈ እያንዳንዳችን ይህንን ማየት ያስፈልገናል። ወገኖቼ፣ ጌታ እግዚአብሔር ለዘላለም ዘለዓለም ድንቅ ነው። ዛሬ ለዚህ ታላቅ ተልእኮ ትልቅ የሚያስፈራ መልእክት፣ ወንጌል ቀላል አይደለም። ቀላል ይመስላል፣ ግን ቀላል አይደለም። ዘለዓለማዊ ነው። እና ለዚህ ዛሬ ሶስት አገልጋዮችን እንለያቸዋለን። ሁላችሁ እንደምታውቁት እነዚህ ይህን ሁሉ ኃላፊነት የሚቀበሉት ይህን አገልግሎት ከሰጠ ጌታ ነው። ከሰው አይደለም፣ ከኛ አይደለም። እኛ እንጸልይላችኋለን፣ እንለያችኋለን። ነገሩ ከጌታ ነው። ነገሩ የጌታ ነው። እና ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ወንድም ታደለ ነቃ ጥበብ፣ ወንድም ታከለ ደበለ፣ ወንድም ሳሙኤል መስፍን፣ እነዚህ ሰዎች፣ ወንድም ታደለ ነቃ ጥበብ ለወንጌል ኃላፊነት፣ ወንድም ታከለ ደበሌ ለ community አገልግሎት፣ እንደዚሁም ደግሞ ወንድም ሳሙኤል መስፍን ለወጣቶች አገልግሎት ዛሬ በዚህ ጉባኤ ፊት ቃል ኪዳን ያደርጋሉ። ለእናንተም የሚተውላችሁ መልእክት አለኝ። ሁላችሁ ታወጡታላችሁ። ከአንደኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 4፣ ከአንደኛ ጢሞቴዎስ ምዕራፍ 4 ጀምሮ ከዛ ከቁጥር 6 ጀምሮ እንመለከታለን። አንደኛ ጢሞቴዎስ ምዕራፍ 1፣ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። የክርስቶስ ኢየሱስ መልካም አገልጋይ መሆን ዝም ብሎ አይቻልም። በመመገብ ነው። ቃሉን በመመገብ፣ ይህን ቃል ለራሳችን፣ ይህን ቃል ለሕዝባችን፣ ይህን ቃል ለዓለም በመመገብ እንደዛ ነው የምናገረው የእግዚአብሔር ቃል። እና ስለ የክርስቶስ ኢየሱስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ዛሬ ሃይማኖቶች በጣም ተረት ናቸው። ከእግዚአብሔር ጋር ግንኙነት የሌለ የአሮጊቶች ተረት ይላል መጽሐፍ ቅዱስ። ቁጭ ብሎ ይተርቱ ነበር በዛን ዘመን የማይሆነውን ነገር፣ እገሌ እንደዚህ ወጥቶ፣ እገሌ እንደዚህ አድርጎ፣ እገሌ ምናምን። ከእንደዛ ተረት ራስን አርቅ ነው የምለው። እና እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑንና የሚመጣው ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህም ለማግኘት እንደክማለንና ስለዚህም እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ቁጥር 12 ጀምሮ እናንተ ስሙ። ይህን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ምሳሌ ሁን። በኑሮ፣ በአካሄድ፣ በቅድስና፣ በንጽህና፣ በታማኝነት፣ በምሕረትን በማድረግ ምሳሌ ሁን። በምድር ላይ ምሳሌ ነው የጠፋው። ለሌብነት ምሳሌ አለ፣ ለአስመሳይነት ምሳሌ አለ፣ ለጥላቻ ምሳሌ አለ። ነገር ግን ለእውነት፣ ለተቀደሰ ነገር፣ ለሰማያዊ ነገር ምሳሌ ስለጠፋ ይህንን ነው። ይህንን እዘዝና አስተምር። በቃልና በኑሮ፣ ቃል፣ ኑሮ፣ በፍቅርም በእውነትም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። እስኪመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ እያለ በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን በአንተ ያለውን የጸጋን ስጦታ ቸል አትበል እያለ ማደግ ይላል በነገር ሁሉ እንዲሆን እንዲገለጥ ይህን አስብ፣ ይህም አዘወትር። ለራስና ለትምህርት ተጠንቀቅ። ለራስና ለትምህርት ተጠንቀቅ። ተጠንቀቅ ለራስህ በወናባጆች እንዳትወናበድ፣ በዓለም ተረት እንዳትወሰድ፣ በሚወራው በዚህ በዛ በሚባለው ነገር በዛ እንዳትወሰድ ተጠንቀቅ። አንተ ቦታህን እወቅ፣ መልእክትህን እወቅ። የምትሸከመው ኃላፊነት ቀላል ኃላፊነት አይደለም። ከጌታ የሆነ ከዘላለም የሆነ ኃላፊነት ነው። ስለዚህ ይህን አዘወትር፣ ለራስህም ለትምህርትም ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ለራስህም የሚሰሙህንም ታድናለህና ይላል የእግዚአብሔር ቃል። እናንተ ወጣቶች፣ ዛሬ ስንጸልይላችሁ እግዚአብሔር already በእናንተ ሕይወት ላይ ስላስቀመጠው ጸጋ ለዛ እውቅናን ለመስጠት ነው እኛ የምናደርገው። ይሄን እግዚአብሔር ያልሰራውን አንሰራም። እግዚአብሔር ያላደረገውን አናደርግም። ያ ፍጹም የማይቻል ነው። እግዚአብሔር ወደዚህ ቤተ ክርስቲያን አመጣችሁ፣ በሕይወታችሁን አየን፣ የምታደርጉትን አየን፣ የእግዚአብሔር መንፈስ መሰከረልን። ስለዚህም ደግሞ ለዚህ አገልግሎት እንድትለዩ እንድንጸልይላችሁ ስለተሰማን ዛሬ ተጠራችሁ። እያንዳንዳችሁ ግን ኃላፊነት አለባችሁ። ይሄ ወንጌል የኃላፊነት ወንጌል ነው። ይሄ ወንጌል የኃይል ወንጌል ነው። የጥበብ ወንጌል ነው። ይህን ወንጌል በሙሉ፣ ይሄ ወንጌል የሚያነቡቱ በሙሉ፣ እግዚአብሔርን የሚያውቁቱ በሙሉ በዚህ እንደሚያመልጡ እናንተም ታምናላችሁ። ነገር ግን ይህን ወንጌል በማንበባችሁ በመስበካችሁ የሚጠሏችሁ ይኖራሉ፣ የሚያሳድዷችሁ ይኖራሉ። ስማችሁን የሚያጠፉ፣ ያልሆነውን ነገር ስለ እናንተ የሚናገሩ ይኖራሉ። ነገር ግን ያ አይደለም የእናንተ ጥሪ። እናንተ ከሰማይ ተጠራችሁ እንጂ ከምድር አልተጠራችሁም። እዚህ ሲወራ እዚያ ሲወራ ጆሮአችሁን ከሰጣችሁ አታመልጡም። የእግዚአብሔር ሰው እንዴት እንደሚኖር ልንገራችሁ። የእግዚአብሔር ሰው አንድ መንገድ ነው ያለው፣ አንድ ጆሮ ነው ያለው። ሰማያዊውን ድምፅ ይሰማል። በዛ ምንም ዋጋ ቢያስከፍል ይታዘዛል። ይሄ የሕይወት ወንጌል ብቻ አይደለም ለእናንተ፣ ሞትም አለበት፣ ሞትም አለበት፣ መሰጠትም አለ፣ መወገርም አለ፣ ብዙ ነገር አለ፣ ብዙ ነገር አለ። እኔ እግዚአብሔር ረድቶኝ ነው ድካሜን ስለሚያውቅ መሰለኝ ብዙ ስደት አልደረሰብኝ። ገና ጌታን ሲቀበል ጎረቤቱ ከእኛ ጋር ቡና አይጠጣም አሉ። እዚያ ቡና መጠጣት ደግሞ ከዓለም መለየት ነው ታውቃላችሁ። ዓለም ምክንያቱም ወሬ የምንሰማው ቡና የምንጠጣበት ቦታ ነው። ጋዜጣው ማን እንደተሾመ ማን እንደተሻረ የምንሰማው እዛ ነው። በቃ ሁሉ ነገር እዛ ነው። እና እሱ መጥቶ ከእኛ ጋር ቡና አይጠጣም፣ እኛ ከጠጣነው ስኒ አይጠጣም አሉ። እናቴን ጌታ ይባርካትና በቃ አልገባትም ነገሩ ምን እንደሆነ አታውቅም። ለምን ጠሉ ልጅ አለች። እኔ በቃ እንደዚህ በጌታ ስላመንኩ ነው አልኳት። ምንድን ነው እሱ አለችኝ። ቀስ እያልኩ ነገርኳት። እና ቡና እሷ ራሷ ለእኔ ለብቻ አፍልታ ከእነሱ ጋር ለመጠጣት ትሄዳለች። እዛን ጊዜ ትልቅ ነገር ነበረ በቃ። ነገር ግን ወገኖቼ to be honest አንድ ነገር አልመሰለኝ። የእነሱ ቡና የእነሱ ወሬ ለዘላለም ለምን አይቀርብኝ? ከዛ በኋላ ቀስ እያልን እንደዛ እንትን ሆነ። እግዚአብሔር ያን ጎረቤት ዘጠኝ ቤቶች ነበር። አብረን እንኖራለን፣ አብረን እንወጣለን፣ አብረን እንገባለን። ከአንድ ዓመት በኋላ እግዚአብሔር ያን ዘጠኙን ቤት ሰጠን። ከዛ በኋላ ቶሎሳ ካልጸለየ ቡና ማን ጠጣም አሉ። ኢየሱስ ጌታ አይደለ? ኢየሱስ ጌታ ነው። እና ከዛ እንደዚህ አይነት ነገር ይሄ ምንም ስደት አይደለም። እሱ አልወገሩኝም፣ ምንም አላረጉም። ኢትዮጵያ ውስጥ አንድ ሁለት ጊዜ ታስሬ ያለው ነገር ግን አንዱን 24 ሰዓት አንዱን 3 ሰዓት ምንም መታሰሪም አይባል ምንም ምንም እና ያ አይደለም። ወንጌል ዋጋ ያስከፍላል። ወንጌል ዋጋ ያስከፍላል። ከዛ የበለጠ ነገር እንኳ ቢሆን ወገኖቼ። እና ስለዚህ እናንተ አሁን ዛሬ የምትቀበሉት አደራ ለሕይወታችሁ፣ ለዘመናችሁ፣ ለምትመሩት ሕዝብ፣ ለሚያያችሁ ሕዝብ፣ ለሚከተላችሁ ሕዝብ ተጠንቀቁ። በኑሯችሁ ተጠንቀቁ። በአንደበታችሁ ተጠንቀቁ። በመውጣታችሁ ተጠንቀቁ። በመግባታችሁ ተጠንቀቁ። ለትዳራችሁ ተጠንቀቁ። ሰይጣን ዛሬ ዓለምን የሚያውከው ትዳርን በማፍረስ ነው። ሰይጣን ስራውን የሚጀምረው ከትዳር ነው፣ ከውጭ አይደለም፣ ከመድረክ አይደለም። ተጠንቀቁ። የእግዚአብሔር ሰዎች ያን መጠንቀቅ አለባቸው። ስለዚህም ጳውሎስ ይህንን አለ። እንደገና አነበዋለሁ። ይህን እዘዝና አስተምር፣ በቃል በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን። ምሳሌ መሆን ዛሬ በምድር ላይ ምሳሌ የሚሆን ሰው ነው የጠፋው። ዛሬ እግዚአብሔር የሚፈልገው ምሳሌ የሚሆኑትን ነው። ለወጣቱ ትውልድ ምሳሌ፣ ላደጉት ምሳሌ፣ በኢኮኖሚ ምሳሌ፣ በአነጋገር፣ በሁሉ ነገር ምሳሌ የሚሆኑትን ሰዎች ነው እግዚአብሔር እየፈለገ ያለው። ስለዚህ ለእናንተ ቃሉ ይሄ ነው። በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌ ሁኑ። ምሳሌ ሁኑ። ለምታመጡ ለማንበብ የእግዚአብሔርን ቃል ለማንበብና ለመምከር ለማስተማርም ተጠንቀቁ። በእናንተ ያለውን ጸጋ እናንተ እግዚአብሔር በውስጣችሁ ያስቀምጠውን ጸጋ ቸል አትበሉ። በውስጣችሁ ጸጋ አለ። በውስጣችሁ ማንም ሊያጠፋ የማይችል ሊደርስበት የማይችል ጸጋ አለ። ሐዘን ይመጣል። ብዙ ስደት ሊመጣ ይችላል። ጭንቀት ሊመጣ ይችላል። ጥያቄ ሊመጣ ይችላል። ነገር ግን ለእናንተ እናንተን የጠራ እግዚአብሔር ታማኝ ነው። እናንተን የጠራ እግዚአብሔር ለዘላለም ዘላለም ታማኝ ነው። እናንተ ደግሞ እግዚአብሔር በሰጣችሁ ጸጋ ታማኞች እንድትሆኑ እግዚአብሔር ይፈልጋል።
ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። ስለዚህ ለእናንተ ዛሬ የማቀርበው ለወንድም ታከለ፣ ለወንድም ታደለ እና ለወንድም ሳሚ የማቀርብላችሁ ቃል ይሄ ብቻ ነው። ታማኞች ሁኑ። This is not easy job። ይሄ የቀልድ መንገድ አይደለም። አንገታችሁን ሊጠይቅ ይችላል። እና ስለዚህ የእስራኤል ቅዱስ እግዚአብሔር አጽንቶ በታማኝነቱ በፍቅር እንዲያቆማችሁ ጸሎታችን ነው። እንወዳችኋለን። በቃ በኑሯችሁ እግዚአብሔር ብዙ ስራ እንዲሰራ፣ በሕይወታችሁ እግዚአብሔር እንዲከብር፣ የአትላንታ ከተማ ከእናንተ የተነሳ የእግዚአብሔርን ትልቅነት እንድታይ፣ በችግር ያሉ ወገኖቻችን፣ በጨለማ ያሉ ወገኖቻችን፣ በሰይጣን የታሰሩ ወገኖቻችን እነሱ በክርስቶስ ኢየሱስ ወንጌል እንዲፈቱ የእስራኤል ቅዱስ እግዚአብሔር የራሱ መሳሪያ ያድርጋችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። የምላችሁ ቃል ይሄ ብቻ ነው። አሁን ወደፊት ትመጣላችሁ። ተያይዛችሁ ከሚስቶቻችሁ ጋር አምሮባቸው የለም እንዴ? እግዚአብሔር ይመስገን። የእስራኤል አምላክ እግዚአብሔር ይመስገን። ደግሞ መርጦ መርጦ ነው ያገቡት፣ ዝም ብሎ አይደል። እንዴ ምን ከዚህ የበለጠ ምን ትፈልጋለህ? እግዚአብሔር ይመስገን። ጌታ እግዚአብሔር ይመስገን። ሃሌሉያ። ወንድም ታከለ ጌታን ምን ያህል ዘመን ተከትለዋል?
ከ45 ዓመት በላይ ነው።
45 ዓመት።
45 ዓመት በላይ።
አይ ድንቅ ነው። በዚህ በ45 ዓመት ውስጥ ጌታ አልሰማህ ያለ፣ አልሰጥህ ያለ፣ አታደርግም ያለ፣ አትሆንም ያለ ነገር ነበር?
ከእግዚአብሔር ዘንድ የጎደለ ነገር የለም። እግዚአብሔርን አልሰማህም የምለው እኔ ነኝ እንጂ እሱ ሁል ጊዜ ይሰማናል። ያሰማል።
ወንድም ታደለ ስንት ጊዜ አንተ በቤት ወላጆችም ጌታን የሚያገለግሉ ነበሩ። እሺ፣ ስንት ዘመን ነው ጌታን የተከተልከው?
የ18 ዓመት 12ኛ ክፍል ሆኜ ነው የተከተልኩት። 12ኛ ክፍል ተማሪ ሆኜ ነው የጀመርኩ ጌታን ያገኘሁት። እንግዲህ ወደ 30 ዓመት በላይ ተከትያለሁ።
30 ዓመት። እግዚአብሔር ይመስገን። በዚህ በ30 ዓመት ውስጥ የጌታን ታማኝነትና የጌታን ፍቅር እንዴት ነው ያየኸው?
ቃላት የለውም። እግዚአብሔር ቸር፣ እግዚአብሔር በምሕረቱና በጸጋው በሕይወቴ እስከ ዛሬ ተሸክሞኝ ሳይ ሁሌ ይደንቀኛል። መጠራቴ ይደንቀኛል። መዳኔ ይደንቀኛል። ሁሌ እኔ አገልጋይ ሆናለሁ ብዬ አስቤም አላውቅም። ሁልጊዜ ግን ያ የእግዚአብሔር ፍቅር ባሰብኩ ቁጥር ይደንቀኛል እና ቃላት የለኝም የጌታን ጸጋውን ፍቅሩን ለመግለጽ።
አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። የሚቀጥለው ወጣት ነው። ወላጆቹ እዚህ ናቸው። እስኪ ፓስተር መስፍን ኑ ወደዚህ። የዚህ ልጅ ጉድ ነው ንገሩኝ። ኑ ወደዚህ። እኛ ሲስቅ ነው እንጂ ሲያለቅስ አይተን አናውቅምና። አዎ። እዚህ እንትን ብትሰጣችሁ ሌላ እንትን የለም። አትስጠው የእሱን እንትን። አዎ። ይሄ ልጃችሁ የት ነው የተወለደው?
ጣሊያን ሀገር ነው የተወለደው።
ጣሊያን? ጣሊያኖች ናችሁ እናንተ?
ያው ልጆቹ ጣሊያን ሀገር ነው የተወለዱት፣ እንግዲህ ሁለቱ ማለት ነው።
እንዴት ነበር በልጅነቱ? እንደው በጥባጭ ነበር?
በጣም።
እሺ፣ እናንተ ራሳችሁ ጌታን ያገኛችሁ መቼ ነው?
ያ በልጅነታችን ነው። 10ዎቹ እድሜ ውስጥ ሆነን ጌታን የሚያገኘ ነው። በዝማሬ አገልግሎት ውስጥ አብረን ያደግነው።
ከማን ጋር?
እግዚአብሔር ይመስገን።
Okay። እሺ። እህቴ መቼስ እናት አባት የማያውቀውን እናት ታውቃለች። ስለዚህ ልጅ እስኪ የምታውቂውን አንድ ምስጢር ንገሪንና።
ሳሚዬ በጣም ቅን ልብ ያለው፣ እናትና አባቱን የሚያከብር፣ ሰውን ለመርዳት ራሱን አሳልፎ የሚሰጥ፣ ከልጅነቱ ጀምሬ ነው የምናገር። እንደዚህ አይነት ሰው ነው። በጣም ጨዋታ ይወዳል፣ ፈጣን ነው እንዳልነው። ያው ሲወለድም ጣሊያን ሀገር ነው የተወለደው እና የጣሊያን ደም ተሰጥቶታል እና ትንሽ ፍጥነት አለው እንደነሱ። ግን በባህሪው በእውነት በጣም የሚገርም ባህሪ አለው። ጌታን ይወዳል። አባቱ እቤት ውስጥ ሲጸልይ እንዴት እንደሚጸልይ ያያል። እንደሱ ተንበርክኮ ይጸልያል። እሱ የሚያደርገውን ነገር በሙሉ ያደርጋል እና እዚህ ደረጃ ላይ ይደርሳል ብዬ ባላስብም ባላቅም ውስጡ ግን ያለው የእግዚአብሔር ፍቅር፣ ቅንነቱ በጣም ያስደንቀኛል እና እግዚአብሔር ይመስገን።
አሜን፣ አሜን፣ አሜን። ምንድን ነው ይጠይቃችሁ የነበረው? ልጆች ብዙ ጥያቄ ይጠይቃሉ አይደለም? በልጅነቱ ስለ ምንድን ነው ብዙ አብዛኛው ይጠይቅ የነበረው?
ካደገ በኋላ ከሆነ፣ ካደገ በኋላ ምናልባት ከሆነ አንዳንዴ ወደ kicking box፣ kick boxing ነው የሚሄደው ብሎ ያስደነግጠን ነበር። እና ማለት በጣም sportive የሆነ ልጅ ስለነበረ አቅጣጫ ወዴት እንደሆነ እንኳን አናውቅም ነበር። እና ወደ መጨረሻው ላይ ግን መጽሐፍ ቅዱስ ትምህርት ቤት እሄዳለሁ ማለት ጀመረ። ምናልባት እኔን ስላየ ይሆናል ብለን ራሱ ራሱ እንዲወስን ብዙ impose ላዩ ላይ ማድረግ አልፈለግንም እና ዝም ብለን ነበር የምናየው እየጸለይን። እና ያው እንግዲህ በእግዚአብሔር ሰዓትና ጊዜ እንደውም እኛ እንደውም encourage ያደረግነው ዝም ብሎ academic የሆነውን ነገር እንዲያጠና ነበር። ግን ልቡን ስናየው እንደዛ ኮሌጅም ገብቶ ወጣቶች ጋር Bible club አልነበረም፣ ክርስቲያኖች አልነበሩም እና እነሱን ሰብስቦ መጽሐፍ ቅዱስ ጥናት ጀመረ። ያንን እናይ ነበርና ወደ መጨረሻው ላይ እግዚአብሔር አንድ ነገር እንዳለው ማሰብ ጀምረን ነበር።
ዛሬ እዚህ ደርሶ ሲታዩት ምንድን ነው የሚሰማችሁ?
እግዚአብሔር መዝሙር 73:1 ላይ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ወደዚህ ወደ እሱ ፕሮግራም በጣም እግዚአብሔርን እያመሰገንን ሰሞኑን ከርመን ልንመጣ እየተዘጋጀን እያለን ከ2 ቀን በፊት እግዚአብሔር በሁለተኛ የልጅ ልጅ ባረከን።
Wow.
እሱ ብቻ አይደለም፣ ልጅ መገኘቱ ብቻም ሳይሆን ከዛሬ 5 ዓመት በፊት የመጀመሪያ የእሱ ታላቅ ወንድም ነውና በድንገተኛ የልብ ህመም ታሞ ሐኪሞች ተስፋ አስቆርጠውን የሞቱን ቀን ነበር የምንጠብቀው። እና really ጠዋት ጠዋት በገባን ጊዜ ሆስፒታል የሚነግሩን ሪፖርት የሞት ሪፖርት ነው። ያው ብዙ ቅዱሳን በእግዚአብሔር ፊት ይጸልዩ ነበር እና ያው ፓስተሮችም ያውቃሉ፣ ፓስተር አዜብም እግዚአብሔር ከዛ ሞት ውስጥ አውጥቶት በጣም በሚገርም ሁኔታ ያላየነውን chapter ሰጥቶት እግዚአብሔር ድንቅ የሆነች ልጅ ድሮት ዛሬ የሁለት ልጅ አባት ሆኗል።
አሜን፣ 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 አሜን። የምትዩ ነገር አለ?
ይቅርታ፣ ቅድም ላሉት ሳሚ የ business ሰው መሆን በጣም ይፈልግ ነበረ። Business business ሁልጊዜ። እና ሳሚ please፣ business ለማድረግ ሰው እንትን ያስፈልገዋል፣ እኛ ልንረዳህ አንችልም ምለው ነበረ እና እንዴ ነው ካፒታል ያስፈልግሃል ነበረ ምለው። በኋላ ግን በቃ ይሄ እንትኑ direction ኑን እግዚአብሔር ቅድም እንዳለው መስፍን እየቀየረው መጣና በጣም ገረመኝ። ከዛ ሀናን እግዚአብሔር ሰጠው። በእውነት it is so amazing። ለዚህ አገልግሎቱ እሷ ባትሆን ኖሮ ምናልባት ዛሬ እዚህ ላይቆም ይችላል ብዬ አስባለሁ። እና እግዚአብሔር መልካም ነው። እንደ ቤተሰብ እግዚአብሔር ሶስት ወንዶች ልጆች ሰጥቶናል። በሶስቱም ልጆች የእግዚአብሔርን እጅ በጣም አይተናል። ቅድም እንዳለው መስፍኔ ምስክርነት ስለሆነልን ነው። እግዚአብሔር ያደረገልን ቸርነት፣ ምሕረት፣ በጎነት እጅግ ብዙ ስለሆነ ነው። ከሞተ አንበሳ ሆድ ውስጥ እግዚአብሔር ጣፋጭ ማር ያወጣል። የትልቁ ልጃችን ታሪክ ራሱን የቻለ ታሪክ ነው። ዛሬ ደግሞ ይሄ ልጃችን የዛሬ 3 ዓመት ለሰርጉ እዚህ መድረክ ላይ ቆመን ነበር። ዛሬ ደግሞ ለዚህ ወንጌል አገልግሎት እግዚአብሔር እሱንም ባለቤቱንም እናንተንም በእውነት ይሄ መታደል ነው ፓስተር እንዳሉትና እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጌታ ይመስገን። ጌታ ይመስገን። እናንተ ካህናትን ልጆቻችሁን ካህናትን ነው የምትወልዱት። አንተ ፓስተር፣ እሱ ፓስተር፣ እነዚህ የሚወለዱትም እንደዛ ወደዛው የካህናት ቤተሰብ ማለት ነው።
አሜን፣ አሜን።
ወንጌልን እግዚአብሔርን እጅግ አድርገን እናመሰግናለን። አንተ ወላጆች በጎንህ ቆሙ።
Very happy, በጣም joyful. I think many years ago, እኔም በውስጤ I kind of saw something like this. እና አሁን ሲፈጸም it's just amazing how God works. እና አብረን ሆነን አሁን to be able to አብረን ሆነን to be able to serve God እኔ ቀላል አይደለም። So I'm grateful. በጣም grateful ነኝ from the beginning, and then we saw how the devil was attacking our family. እንደሰማችሁት my brother እኔም ትንሽ was moving me left and right, ግን እግዚአብሔር እዚህ አድርሶናል። አሜን።
ምን አንተ ምን ግድ አለ? ወደ ከተማችን መጣ፣ ምን የመሰለች ልጃችንን ሰጠን። እና ከዛ በኋላ አስታጠቀች አይደለ?
በደንብ በደንብ።
በደንብ እግዚአብሔር ይመስገን። ሀኒ ምንድን ነው የሚሰማሽ ስለሱ? እንደምትወጂው እናውቃለን። እሱን አይደለም።
Of course, I love him very much. I'm just very grateful to the Lord. He is very faithful, more than we can think or imagine. እሱ ለሚያስብልን ከዛም በላይ ነው። And so I have no words. I'm just really full of joy, full of gratitude, and God is good.
አዎ፣ እግዚአብሔር ይመስገን። ወንድም ታደለ ስለ ባለቤት ምን ትላለህ?
እግዚአብሔርን በጣም እባርካለሁ። እግዚአብሔርን የምትፈራ የምትወድ እሷ ባትኖር በዚህ አገልግሎት መቆም አልችልም።
ብዙ very encouraging፣ ትዕግስተኛ፣ ጌታን የምትወድ፣ እኔን የምትወድ ነች እና ቤት ውስጥ እውነተኛ የሆነ ፍቅር አለ። በእውነት እኔም ወዳታለሁ፣ አከብራታለሁ። All the challenges እሷ ባትኖር I don't think I can survive.
አይ ድንቅ ነው፣ ድንቅ ነው። እህቴ ለምለም ስለሱ የምትይው ነገር አለ? ብዙ የምትለው ነገር አለ፣ ግን በጉባኤ አይደለም።
በጣም ያው እሱን ሳስብ ደስ ይለኛል።
ትንሽ አስጠጊና።
እሱን ሳስብ ደስ ይለኛል። ምክንያቱም እሱ በጣም በቃ ህይወቱን በሙሉ ለጌታ የሰጠ ሰው ነው። እሱ ወደዚህ ሀገር ሲመጣ እኔ ጌታን እንዲያገለግል አልነበረ የምፈልገው፣ ሌላ ነገር እንዲያደርግ፣ ተምሮ ሌላ ነገር እንዲያደርግ ነበረ። ሳየው በቃ እንደዛ እሱ እኔ እንደምፈልገው አይነት ሰው አይደለም እሱ። በቃ ጌታን ሁሌም ያነባል፣ ይጸልያልና ሳየው በቃ ወይ ለወንጌል የተሰጠ ሰው እንደሆነ አወቅኩኝና በቃ አብሬው ለወንጌል እንደተሰጠ ሰው መሆኑን አውቄ በቃ እሱ መደገፍ ጀመርኩኝ። ደግሞ
በረከት ነች፣ ለቤታችን በረከት ነች ብዬ ብል ይሄ ቋንቋ ይበቃል። ደግሞ ጎበዝ ሰራተኛ ነች። እኔ ብዙውን ጊዜ በሌላ ስራ ነው የሚያዘው፣ ወይም በማህበረሰቡ ስራ ወይም ሌላ ስራ። እሷ ግን ቤቱን የተሸከመች በረከት ነች። እግዚአብሔር እሷን ስለሰጠን እግዚአብሔር እናመሰግናለሁ።
አሜን አሜን። እኔ በአደባባይ መናገር አልፈልግም ብላ ለምናኛለች።
እኔ ስለ ባለቤቴ እናንተም ታውቃላችሁ፣ እግዚአብሔርም ያውቃል። በስራም በጸሎትም በሁሉ ነገር ትጉ እንደሆነ፣ በቃ ተግቶ የሚያተጋ ስለሆነ እናንተም ስለምታውቁት በቃ ይሄ ነው ነገሬ።
አይ ድንቅ ነው፣ ድንቅ ነው። አሁን ወደሚበልጠው ኃላፊነት የሚሄድ ነው እና እዛ ላይም መዘጋጀቱ በጣም ጥሩ መሰለኝ። አይመስልሽም?
ይመስለኛል።
እግዚአብሔር ይመስገን። የወንድም ታከለ ልጆች አሉ። አንድ ብቻ ነው ያለው እዚህ። እስኪ መስግን፣ ና ና፣ ወደዚህ ና ና። አዎ፣ እንዴት ነህ? እንትን እስኪ እንትን አለ አምጣው እሱ። No፣ እሱ ናት። ምንድን ምን ሆነ? አዎ፣ ንጹህ መሆን አለ የትንትን የሆነ መሆን ስላለበት ነው። እሺ፣ እንጂ ከአባት ጋር እንዳትናገር ብዬ አይደለም። እሺ፣ እንዴት ነው የአባቴ ጉዳይ? ምን ይሰማሃል ስለ አባቴ ስታስበው?
በጣም ነው የሚገርመኝ። ቅድም የኮሚቴዎች ሲናገሩ አንድ ነገር ወደ ውስጥ የመጣው የአንድ ሰው service ኡ precede ሲያደርግ እንደዚህ ነው እና ታክልዬ ቀድሞም በ community ው የተሰጠ ሰው ስለሆነ already ተቀብለውታል። ዛሬ ቅድም እንዳሉት acknowledge ነው የምናደርገው እና በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን።
በጣም ነው ደስ የምልህ። እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። አባት ሲያሳድግ ሌሎቹም ቢኖሩ ጥሩ ነበረ። ግን እስኪ አንድ እንደው አንድ እሱን የፈራይበት አንድ ነገር አለ፣ ተቆጥቶ ይሄን ካደረግክ ያለ?
እኔ የሚገርመኝ የእሱ እንትን ባህሪ ቅድም ቤት ነግራቸው ነበርና ያው እኔ እነሱ ከክፍለ ሀገር መጡ። እኔ ያደግኩት ከተማ ነው፣ ኳስ ሜዳ የሚባል አካባቢ ነው ያደግኩት። ትንሽ ያው ከቤቱ ጥበት አንጻር ውጭ ነበረ ብዙ ጊዜ ማሳልፈው ማለት ነው። እና so አንድ ጊዜ ወደ ሌላ ሰፈር ሄደንና የማስታውሰው የሚገርመኝ ነገር ነው። ሰፈራችን ውስጥ በዓለም የማውቀው ልጅ፣ በጣም የሚፈራ ልጅ ከእኛ ቤተሰብ ሰው ጋር ተጣላ። የዓመት በዓል ጊዜ ነበር እና መጣ ታከልዬ አስታረቃቸው። ያሁላ ህዝብ ባለበት ደግሞ ጸሎት ጸለየ ማለት ነው የዓመት በዓል ጊዜ። እና ይሄ ነገር ይገርመኛል እና ያው በሌላም ደግሞ ትንሽ የሚያስፈራራ እንደዚህ አይነት ነገሩን በአደባባይ ሲያደርገው ማለት ነው። ይሄ ነው ስለሱ ብለው።
አዎ፣ እሱ አሁን እሱ አሁን እንግዲህ አገልጋይ ሆነ። በምን በኩል ነው ለመርዳት የምታስበው? ልጆች፣ ወንድሞቼ፣ እህቶችን ወክለህ ተናገር። ምን ልታደርጉ አሁን እንግዲህ?
እኔ ምንድን ነው የማስበው፣ በግልጽ ለመናገር ካስፈለገ ሁልጊዜ በተለይ ፕሬዚዳንት ዶናልድ ትራምፕ ከመጣ በኋላ ደጋግሜ ለታከል የምነግረው ነገር አለ። ምንድን ነው? ይህ ሰው በ75 ዓመቱ ነው ሀገር የመራው እና እዚህ ሀገር ያለህን እኛንም በማሳደግ community ውን በመርዳት ጨርሰሃል ነው። እና ለእኔ እንደኔ ከተፈቀደልኝ encourage ማደርገው ይሄን service ኡን አገር ላይ እንዲያደርግ፣ ለእኛ ህዝብ እንዲሰጥ፣ ምክንያቱም excellent የሆነ community organizer ነው፣ የተሰጠ ነው በጣም እና ብዙ ነገር ታሪኩን ካየን accomplish ያደረገ ሰው ስለሆነ የኔ ናፍቆቴ encouragement ደግሞ እግዚአብሔር ለሀገራችን እንዲያበቃውና በሀገራችን ውስጥ እርቅን ማድረግ የሚችል ሰው ስለሆነ ያንን እንዲያደርግ ነው።
አሜን አሜን። አንተስ ልትረከብ ትፈልጋለህ?
የእኔ ፓስተር ደግሞ በውጭ ነው፣ በስራ በኩል ነው።
የአንተ ኳስ ሜዳ ነው። ጌታ ኢየሱስ ይባርክ። ተባረክ። እግዚአብሔር ይባርካችሁ። ፓስተሮች እናንተ ወደፊት ትመጣላችሁ። ሚስቶቻችሁ እዛ ይቆማሉ። እናንተ ወደፊት ነው ነው እሱም መልስና በቃ አሁን እነሱ እንግዲህ በዚህ ህዝብ ፊት እና በእግዚአብሔር ህዝብ ፊት ቃል የሚገቡበት፣ ማለት በእግዚአብሔር ፊት ቃል የሚገቡበት ጊዜ ነው እና ፓስተር ሳሙኤል መስፍን፣ ፓስተር ታደለ ነቃ ጥበብ፣ ፓስተር ታከለ ደበለ የእግዚአብሔር ቃልና የኢትዮጵያ ወንጌላዊት ቤተ ክርስቲያን መተዳደሪያ ደንብ በሚሰጡ መመሪያና ትእዛዝ መሰረት እግዚአብሔር እናንተን ታማኝ አድርጎ በመቁጠር በስሙ እንድታገለግሏቸው የሰጣችሁን ሕዝብ በታማኝነት፣ በትጋት፣ በትህትናና በፍቅር ልታገለግሉት መወሰናችሁን በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባላችሁ። እግዚአብሔር ይመስገን። አሁን ደግሞ ለህዝቡ እነዚህ ሰዎች ካልተያዙ ማገልገልም አይችሉም። ስለዚህ ይሄ ከቤተ ክርስቲያን፣ ከአባሎች፣ ከሁላችሁ እናንተ የምጠይቀው ጥያቄ አለኝ። እናንተን እና ሌሎች አሁን በዚህ ጉባኤ መካከል የማይገኙትን ሰዎች በመወከል ጭምር እግዚአብሔር የሰጣችሁን እነዚህን አገልጋዮች እንደ እግዚአብሔር ቃል በማፍቀር፣ በመንከባከብ፣ በመታዘዝና ስለ እነርሱም ስለ ቤተሰቦቻቸውን በመጸለይ አገልግሎታቸውን ለማገዝ በእግዚአብሔር ፊት ቃል ትገባላችሁ። ስለዚህ ነገር እግዚአብሔርን እጅግ አድርገን እናመሰግናለን። አሁን እናንተ ትንበረከካላችሁ። እዚህ ፓስተሮች ወደፊት ትመጣላችሁ። ፓስተሮች ወደፊት ትመጣላችሁ። ከውጭም የመጣችሁ ፓስተሮች፣ እዛ አንድ ወንድም ፓስተር where is he? ሄደ። እሺ፣ አዎ፣ በፓስተርነት office የምታገለግሉ የትም ብትሆኑ ኑ ወደዚህ አላችሁ። እሺ። ሁላችሁ እጃችሁ ወደ እነዚህ ሰዎች ትዘረጋላችሁ። ይሄ ቀላል ነገር አይደለም። ዛሬ በየቦታው ፓስተር፣ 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 ፓስተር ምናምን በሚሉበት ጊዜ ቀላል ይመስላል። ቀላል አይደለም። ይሄ እግዚአብሔር በመጽሐፍ ቅዱስ ውስጥ የከፈተው ቢሮ እሱ ነው። ስለዚህ ሁሉ ነገር በፓስተር ስር ነው ያለው።
በመጽሐፍ ቅዱስ ውስጥ ያሉ ነቢያት፣ ሐዋርያት የተለያዩ ይባላሉ አይደለም? ነቢያት፣ ሐዋርያት በፓስተሮች ስር መሆን አለባቸው። ምክንያቱም የሚመክሯቸው የሚመሯቸው እነሱ ናቸው። እና ስለዚህ ለእነዚህ ወገኖች ዛሬ ብቻ አይደለም፣ ለወደፊትም እንድትጸልዩላቸው ዛሬ እንጸልያለን። አሁን የእግዚአብሔር ስም እየተባረከ ይሁን። ዘይት በላያቸው ላይ አፈስና ከዛ በኋላ ሁላችን እንጸልይላችኋለን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ጌታ ሆይ፣ አንተ ለዘላለም ዘላለም አንተ ነህ። ልጆችን ለአገልግሎት የምትለይ አንተ ነህ። ጸጋን የምትሰጥ አንተ ነህ። መገለጥን የምትሰጥ አንተ ነህ። ስልጣን የምትሰጥ አንተ ነህ። መልእክት የምትሰጥ አንተ ነህ። ብርሃንን በብርሃን የምታሳይ አንተ ነህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እነዚህ ባሮች ከዛሬ ጀምሮ፣ ጠጋ ብላችሁ እጃችሁን ብትጭኑባቸው፣ እነዚህ ወገኖች ከዛሬ ጀምሮ ያንተ ጸጋ፣ ያንተ ማስተዋል፣ ያንተ ብርሃን በሕይወታቸው ላይ ይረፍ። በጌታ በኢየሱስ ክርስቶስ ስም በሩጫቸው፣ በመንገዳቸው፣ በቤታቸው፣ በዘመናቸው በክርስቶስ ኢየሱስ ስም የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። የእግዚአብሔር ኃይል፣ የእግዚአብሔር ጸጋ፣ የእግዚአብሔር ሙላት በላያቸው ላይ ይገለጥ። ከዛሬ ጀምሮ ታሪካቸው ይለወጥ። ከዛሬ ጀምሮ የታሪካቸው ምዕራፍ ይለወጥ። ንግግራቸው፣ አካሄዳቸው፣ አገልግሎታቸው ይለወጥ። ከዛሬ ጀምሮ ካንተ የሚሰሙ ይሁኑ። ካንተ የሚያስተውሉ የሚቀበሉ ይሁኑ። ካንተ ተቀብሎ የሚያስተላልፉ ይሁኑ። ብርሃን በላያቸው ላይ ይብራ። ብርሃን በሚያገለግሉ ሰዎች ላይ ይብራ። ዘላለም እግዚአብሔር አንተ ድንቅ እግዚአብሔር ነህና ለዘላለም እስከ ዘላለም ተባረክ። እንወድሃለን፣ እናመሰግንሃለን። እነዚህ ወገኖቻችንን አንተ ተረከባቸው። ጌታ ሆይ፣ ለዩ እንዳልከን እንለያቸዋለን። አንተ ደግሞ የሚቀጥለውን ዘመናቸውን ሁሉ ጌታ እግዚአብሔር ሆይ እንድትይዝ እንድትመራቸው ለአንተ አሳልፈን እንሰጣቸዋለን። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አሜን። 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 ጌታ እግዚአብሔር ይባርካችሁ። ልትነሱ ትችላላችሁ። አሁን you can join your wife እና እግዚአብሔር ይመስገን። እንግዲህ ይሄ ነገር ቀላል እንዳልሆነ ነግሬያችኋለሁ። ጌታ ኢየሱስ ወደ እኔ ኑ ቀንበሬን ተሸከሙ አለ። ጌታ ይባርካችሁ። ቁጭ በሉ። በጣም በጣም ጎበዞች ናችሁ። በጣም ይህን ሁሉ መቆማችሁ እግዚአብሔር ይባርካችሁ እና እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን ልዩ የሚያደርገው ደግሞ የሳሚ ordain መሆን ነው። For the first time for young people, we are having now a pastor. I hope you kids, he is not somebody you are playing with. He has authority now to speak to your life, to speak to your future, to your character, and whoever you are, whatever you are, he is gonna be a man that God has sent to you. So you have to respect him. You have to accept him. And you have to love him. Don't call in the middle of the night because he has a wife. He is married. He cannot just talk like you the whole night, and never do that after 10 o'clock at least. Never. And now God bless you. Would you stand up and just give him a hand and thank God for what he has done? Yeah. God bless you. God bless you. ጌታ ይመስገን። የእነሱ ዘመን እነዚህ ትውልድ አገልግሎቱ በሚል ነው። እኛ አናቅበት። ለሁሉም እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። እና አሁን አንድ ሰው እፈልጋለሁ። Pastor, would you come over here? ይህንን ስማቸውን እየጠራ ትሰጠኛለህ። What's that?
ፓስተር ሳሙኤል መስፍን።
Hey.
ፓስተር ታደለ ነጋሽ።
I love you, Pastor.
ፓስተር ታከለ ደበሌ።
Thank you, Pastor. እግዚአብሔርን እጅግ አድርገን እናመሰግናለን ስለ እነዚህ ወገኖቻችን። ፓስተር ታከለ ብዙ እንግዶችን ጠርተዋል እዚህ። እስኪ ለፓስተር ታከለ፣ በፓስተር ታከለ ጥሪ የመጣችሁ ወደዚህ ትወጣላችሁ በሙሉ። ሌሎቻችሁ ብትወጡ፣ እናንተ ብትወጡ። አንዴውኑ ሁላችሁ አትመጡም እንዴ? ወንድም ዮናስ ወደዚህ ብትመጣ። ጌታ እግዚአብሔር ይባርክ። ይሄ ወንድማችን አቶ ዮናስ ታምሩ የ community ው ፕሬዚደንት እና መሪ ነው። እንደምታውቁት ወጣት ነው እና ብዙ ብዙ ስራ እየሰሩ ነው። ብዙ ስራ እየተሰራ ነው በዚህ ከተማ ውስጥ። እኛ ተገናኝተን ብዙ ስራ መስራት ያለብን ሰዎች ነን ብያችኋለሁ። እና ስለዚህ ፓስተር ታከለን ፓስተር ማለት የጀመሩት እነሱ ናቸው። ፓስተር ታከለ ሲሉ ማን ነው ብዬ አልኩ። እና በጣም እግዚአብሔር ሞገስ ሰጥቶታል። በእርግጥ ደግሞ የሚራራ ሰው ነው። እንደዚህ ተባለ እኮ ብሎ ይነግረናል። እኛም የተቻለንን ያህል በጎኑ እንቆማለን እና በጣም ነው የምንወዳችሁ። ኢትዮጵያ አሁንም ወገኖቼ ይህ ከተማ ከእናንተ የተነሳ አንድ ሆነን ተያይዘን ተበራርከን ልጆቻችንን እንድናሳድግ ከእግዚአብሔር የተሰጠን ኃላፊነት ነው። ስለዚህ የት አለ ፓስተር ታከለ ናዚ? ይሄ ሰው ለእናንተ ነው ያዘጋጀ ነው። እናንተ ተረከቡት፣ ተቀበሉት። እግዚአብሔር ናቸው። አይ ሁላቸው እንዲቀበሉ ነው የምፈልገው፣ እንዲፈነክቱ አይደለም። እና ይሄ ሰው በጣም በጣም ይወዳችኋል። በጣም መጥቶ የሚነግረን በፓስተር ስብሰባ ላይ እንደው በጣም በጣም ግሩም የሆነ ሪፖርት ነው የሚያቀርብልን። እና ስለዚህ ይህ ሰው የእናንተ ነው። ይህ ሰው የእናንተ ነው እና ተጠንቀቁለት። ከራበው አብሉት። አዎ ነው። ኢትዮጵያውያን ዝም ብለን እንደው እንትን እንላለን እንጂ እንደ ራበው አገልጋይ እንደ ራበው አያውቁምና አንዳንድ ልብ አድርጉ። Okay ለሱ okay። እንደገና አንተ እንትን አድርገው እንጂ መጀመሪያ እንትን አድርግና ከዛ አንተ ትንሽ ትንሽ ተናግረህ ከዛ ጊዜ ገና ያነባል።
እሺ፣ የተከበሩ በጣም የምንወዶት የምናከብሮት የኢትዮጵያ የዚች ቤተክርስቲያን ብቻ ሳይሆን የኢትዮጵያ የፍቅርና የአንድነት የሰላም አምባሳደር የሆኑ ውድ ቄስ ዶክተር ቶሎሳ እንደዚሁም የምንወዶትና የምናከብሮት እህታችን ፓስተር አዜብ፣ እንደዚሁ የተወደዱ እና የተከበሩ ወንድማችን ፓስተር መስፍን፣ ሁላችሁም ፓስተሮች እና የዚች ቅድስት ቤተክርስቲያን ዘማሪዎችና ምእመናን፣ እንደዚሁም የዚህ የታላቅ ወንድማችን የፓስተር ታከለ ደበሌን በዓለ ሲመት ለማክበር community ያችንን ወክላችሁ የ community ቦርድ አመራርና አባላት፣ የስራ አስፈጻሚ አመራርና አባላት፣ እንደዚሁም በተለያየ ጊዜ በ community በከፍተኛ ኃላፊነትና አመራር ሲያገለግሉ አሁንም ከ community ኋላ በመሆን ከአመራሮች ጋር በመሆን community ውን እያገለገላችሁ ያላችሁ የ community ተወካይ የ community አባላቶች፣ እንደዚሁም ፓስተር ታከለ ከተለያየ ቤተክርስቲያን የመጣችሁ የክርስቶስ ቤተሰቦችና ፓስተሮች እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን ደስ አላችሁ።
ለታላቁ ወንድማችን ለፓስተር ታከለ ሲመት በመገኘታችሁ በጣም ደስ ብሎናል። ፓስተር ታዴ እንኳን ለዚህ አበቃ። ፓስተር ሳሙኤል እንኳን ደስ አላችሁ። እውነት ለመናገር ፓስተር ታዴ ፓስተር እንደሆን ነበር የማውቀው። ልክ እንደ ፓስተር ታከለ ፓስተር ታዴ ሊያልኩ ነበር የምጠራው። በአንድ ጊዜ ካለማወቅ ወደ ማወቅ ያገኘሁበት ቀን ስለሆነ በጣም ደስ ብሎኛል። ሳሚም እንደዚሁ አንድ ጊዜ እዚህ መድረክ ላይ ጥሩ የሆነ ወጣቶችን motivate የሚያደርግ ንግግር ስታደርግ መጽሐፍ ቅዱስ ሰብክ ስለሰማው እንኳን ለዚህ በዓል አበቃ፣ እንኳን ለዚህ አደረሰ። ገና ብዙ ይጠብቅሃል። እንግዲህ ስለ ፓስተር ታከለ ምንም ብዬ መናገር ጊዜ አይበቃኝም። ትናንትና በቦርድ ስብሰባ ላይ community ያችንን በመወከል እንደው በጥሩ አድርገህ ስለሱ ተናገር የሚል ኃላፊነት ተነገረኝ። በስራ አስፈጻሚውም እንደዚሁ እኛን ወክለህ መናገር አለብህ የሚባል ትእዛዝ ሰጠኝ። እኔም በራሴ ራሴ ወክዬ የምናገረው ብዙ ነገር ነበረኝ። ነገር ግን ይሄ ጊዜ በጣም በጣም አይበቃም። ታኬ በጣም እወድሃለሁ። በጣም ታውቃለህ እንደምወድህ። Community board በጣም ይወድሃል። የ community ስራ አስፈጻሚ፣ በአጠቃላይ የማህበረሰባችን በጣም ይወድሃል። ቅድስት ቤተክርስቲያንም በጣም ትወድሃለች። ዛሬ እንግዲህ በዚህ መድረክ ላይ በተደጋጋሚ መጥቻለሁ። እንዲያው የእሱን ትጋትና አገልግሎት አይቼ እንዲያው ቅዱስ አባታችን ፓስተር ቶሎሳ ይሄን ወንድማችንን ፓስተር አድርገው ቢሾሙልን ብዬ ጥያቄ አቅርቤ ነበር ካስታወሳችሁ። ምንም እንኳን ቅድስት ቤተ ክርስቲያን ራሷ የምታይበት የምትሰጠው ማዕረግ መስፈርት ቢኖራትም የዛሬው ሹመት የ community ምላሽ ነው ብለን ስለምናስብ እንኳን ክብራችሁና ፍቅራችሁን ገለጻችሁልን። በጣም አድርገን እንወዳችኋለን፣ እናከብራችኋለን። ፍቅራችሁንም በተግባር ስላሳያችሁን በጣም እናመሰግናለን። ታኬ እንግዲህ እንደምታውቁት በጣም ቅን ሰው ነው። እኔ ከልጅነቴ ጀምሮ ነው ግንባሬን እየሳመ ተባረክ እያለ ያሳደገኝ ማለት ነው። ታኬ በራሱ ቤተሰቡ ስብከት ነው። ከልጆቹ ብንጀምር ምስጋና ታከለ ነው፣ ምህረት ታከለ፣ አሜን ታከለ፣ እርቅይሁን ታከለ እያለ ይቀጥላል። እየሰበከን ያለውና በጣም ቅን አገልጋይ ለ community ው እንግዲህ በቅርብ ጊዜ እንኳን ካያችሁ በዚህ በአስከፊ ጊዜ በኮቪዱ እንቅልፍ የለውም። በጣም ተግቶ የሚያተጋ፣ ቅድም እቴቴ ባለቤቱ እንዳለችው በቃ ደከመኝ ሰለቸኝ አይልም። ከዛም በ GERD ኡ ላይ ብዙ አስተዋጽኦ አድርገዋል። በ community fundraise ላይ በጣም ብዙ አድርገዋል። እንዲያው በተለያየ task force ውስጥ ያገለግል ነበርና እዚህ ጋር እንዲያው ወንድማችን አቶ መረዳሉ በስብሰባችን ላይ እንዲሁ ሳስበው ፓስተር ታከለ ተኝቶ በእንቅልፉ የሚሰራ ይመስለኛል አሉ። ይህን ያህል ነው እንግዲህ የፓስተር ታከለ ትጋትና እጅግ በጣም አድርገን እናመሰግንሃለን ለምታደርገው ነገር ሁሉ። የ community ውንና ይችን ቅድስት ቤተክርስቲያን እንዴት አድርጎ እንዳገናኛት ዛሬ እንግዲህ ምን ያህል ሰው ተሰብስቦ ምን ያህል እንደምንወደው እንግዲህ ያሳይቸዋል። የተለያየ event ስላለ እንጂ ሁሉም ሰው ነቅሎ ቢመጣ ይሄ ቤተክርስቲያን መቀመጫ አይኖረውም ነበረ። በመቀጠል ለዚች ቅድስት ቤተክርስቲያን ትልቅ ምስጋና ላቀርብ ይፈቀድልኝ። እንግዲህ ብዙ በተደጋጋሚ መጥቻለሁ እዚህ ቦታ ላይ በጣም ለምስጋና መጥቻለሁ፣ ገንዘብ ለመጠየቅ መጥቻለሁ፣ ብዙ በረከት ለማግኘት በጋራ አምልኮ ለማድረግ መጥተናል ከባልደረቦቻችን ጋር አንድ ጊዜ። በዛ ሁሉ ስታረጉ በዚች በ3 ዓመት ውስጥ እንደው ከ50 ሺህ ዶላር ያላነሰ ለቤት ለ community ው donate አድርጋችኋል እና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ካስታወሳችሁ mortgage ለመክፈል down payment ለማድረግ 30 ሺህ ዶላር ነው በጉባኤ ላይ የተሰበሰበልን። ቅድም በማስታወቂያ ላይ፣ በነገራችን ላይ ያንን ማስታወቂያ የተናገረ ሰው በጣም እግዚአብሔር ይባርክ። ብዙ ጊዜ ስመጣ ድምፁ በጣም ደስ ይላል። ጥሩ የመሳብና ነገሮችን የማዳመጥ የሆነ ተሰጥኦ ያለው ሰው ነው። ምናልባት የ community መልእክት ሲኖር ለሬዲዮአችን ላይ ታገለግልናለህ። በዚህ አጋጣሚ በጣም እናመሰግናለን። እና 5,000 ዶላር አሁን የዛሬ 15 ቀን ለምናደርገው grand opening sponsor አድርገዋል። በየጊዜው 5,000፣ 10,000፣ 30,000 እያለ እንግዲህ እኔ ልጅ ራሱ ወደ community አመራርነት ከመጣሁ በላይ ጀምሮ እንኳን ብንቆጥረው ሌላውን የ10 ዓመቱን ተውትና ከ50 ሺህ በላይ ነው በዚች በአጭር ጊዜ ውስጥ የሰራችሁት የሰጣችሁት። ይቺ ቅድስት ቤተክርስቲያን ባትኖር እንግዲህ community ያችን እዚህ መድረስ በጣም በጣም አስቸጋሪ ይሆን ነበርና አሁንም ለምታደርጉት አገልግሎት እግዚአብሔር ያክብርልን። እንዲያው ለማን እንደምናገር ወይ ደግሞ ለማን ማመልከቻ እንደማስገባ አላቅም። እኚህን ታላቅ አባት የዓለም የሰላም አምባሳደር አድርገው እንዲሾሙልን የሚመለከተው ላይ መጻፋችን አይቀርም። ከዚሁ የእናንተንም ድጋፍ እፈልጋለሁ። ለተደረገልን ሁሉ እግዚአብሔር ይመስገን። እውነት ለመናገር ታዴ አሁን እዚህ ጋር መጽሔቷን ሳገላብጥ ነው እንጂ ያየሁት community ልጅን ከልጅ አይለይም። ለእናንተም የተወሰነች ነገር አመጣ ነበር፣ አላወቅኩም። እንግዲህ እንዳልኩት ያው ፓስተር እንደሆንኩ ስለማቅ ነውና ሌላ ጊዜ ባይሆን የ community ው ምስጋናውን የሚገልጽበትን መንገድ እናዘጋጃለን። በጣም እግዚአብሔር ይስጥልን። በጣም እናመሰግናለን ፓስተር። የታሉ የታማን ነው አቶ መርድ ወደዚህ ና እስቲ። እና በእንቅልፉም ይሰራል ያሉት እሳቸው ናቸው እንጂ ትልቅ ሰው ናቸው። በጣም ብዙ ለሀገር ውለታ የዋሉ ናቸው። ሌላ ጊዜ ስለእሳቸው እናገራለን። እስቲ ስለ ታከል በአንድ ደቂቃ ውስጥ ተናግረ ይቺንም community ያበረከታትንም እንደዚሁ በማስታወሻነት አድርገን ለማህበረሰቡ።
ወንድሜ ፓስተር ታከለ ነው የሚለው። ዘመዶቼ፣ ወገኖቼ እንደምን አደራችሁ?
እግዚአብሔር ይመስገን።
ዶክተር ቶሎሳ እንኳን ደስ አሎት።
አሜን።
እንኳን ለዚህ ልጅ ዛሬ ልጅ ነው የወለዱት። ከዚህ በፊት አብቅቷል። የመንፈስ ልጆን በማየታችን እንኳን ደስ አሎት።
አሜን።
አሁን ነው የተነገረኝ። አንብብ ነው ያልከኝ። ፓስተር ታከለ አንድ ባለቤቱን በጣም አድርጎ የሚወድ ሰው ስለ ባለቤቱ እንዴት እንደምትወዳት እስቲ ተናገር አለ እና ያ ሰውዬ የቃላትን ድህነት ያወቅኩት ዛሬ ነው እና ያለው በምን ያህል መግለጽ ፍቅሩን በምን እንዴት አድርጎ መግለጽ አልቻለም። ቃላቶች አጠሩኝ ያለው አሁን እና ፓስተር ታከለ ያንተን ትህትና፣ አርአያነት፣ ታታሪነት፣ የዋህነት ቃላቶች ሊገልጹት አይችሉም በእውነት። ስለዚህ ዝም ብዬ ራሴን ከዛ ሰውዬ ጋር ልደብልና እንደው ባጭሩ ሰው የምታውቀው ሰው መልካም ሰው አለ ወይ ተብዬ እኔ እንግዲህ ለልጆቼ እንደምለው exit ላይ ነው ያለሁት ያለ ነው ብጠየቅ አዎ አንድ ሰው አለ ብዬ አእምሮ ውስጥ መጀመሪያ የምትመጣው አንተ ነህ፣ በእውነት ለመናገር። ስለዚህ ለ Ethiopian community በእውነቱ ምሰሶ፣ አውታር፣ መከታ፣ ጋሻ የሆነ ሰው 24 ሰዓት መቼ እንዳልኩ አላስታውስም። ዮናስ ቅድም ግን ስብሰባ ላይ ነው፣ ግን ካንጀቴ ነው እንደው በህልሙም ተኝቶም የሚሰራ ይመስለኛል ይሄ ሰው እና ለሀገሩ፣ ለቤተሰቡ፣ ለወገኖቹ ይሄ ነው የማይል እግዚአብሔርም ደግሞ አድሎታል። በጉልበቱ፣ በእውቀቱ፣ በችሎታው አድሎታል እና ያንን እድል እየተጠቀመበት ነው ያለው። አሁንም መልካም እድሜ እመኝልሃለሁ። መልካም ቤተሰብ። ስለዚህ እዚህ ላይ የተጻፈው የወንድሜ የፓስተር ታከልን ስራ፣ ባህሪ፣ ምግባር ይገልጻሉ ብዬ አልገምትም። ግን ቅድም እንዳልኩት ነው። ስለዚህ Ethiopian community ይህንንም ውለታ አስባችሁ በመስጠታችሁ በራሴ ስምና በተቀሩት ወገኖቼ ስም አመሰግናለሁ። እንዲህ ነው የሚለው፦ The Ethiopian Community Association in Atlanta, Georgia honors Pastor Takele Debele on the 10th year anniversary of his tireless and exemplary service to the Ethiopian community through the various roles he occupied. He has been an outstanding board member and a great representative of the Ethiopian Evangelical Church of Atlanta, February 2022.
በጣም እናመሰግናለን። እንዳሉት 10 ገጽ ወረቀት አይበቃውም የፓስተር ታከለን ምስጋናም ሆነ የስራ አገልግሎት ለመጥቀስ። እንዲያው ባጭሩ የተጠቀምንበት ቋንቋ ነው እና እንኳን ደስ አለ፣ እንኳን ለዚህ አበቃ። በጣም አመሰግናለሁ። አባታችንም ይህን እድል ስለሰጡን ክብር ይስጥልን። በመቀጠል የቦርድ ሊቀመንበራችን ወይዘሮ ሚሚ ታደሰ እንደዚሁ ደግሞ አጭር መልእክት፣ እንዲያውም እሷ መቅደም ነበር፣ first ladies አይደል የሚባለው? ይቅርታ፣ እናት ስለሆነች ልጄ ቅደም ስላለች ነውና፣ እሺ ሚሚ።
በእውነቱ ዛሬ community ው ተሰብስቦ እዚህ በመገኘታችን ከሁሉም በፊት ይችን ሰዓት ለፈቀደልን ፈጣሪ ከፍ ያለ ምስጋና አቀርባለሁ። የተከበሩ ቄስ ዶክተር ቶሎሳ፣ እንዲሁም በዚች በተቀደሰች ቤተክርስቲያን የምታገለግሉ ፓስተሮች፣ እንዲሁም ትልቅ ስነ ስርዓትንና ፍቅርን የምታሳዩ የቤተ ክርስቲያኑ አባላቶች በሙሉ ከፍ ያለ ምስጋና በዛሬው ቀን አቀርባለሁ። ከዚህ ቀጥዬ ስለ ፓስተር የምናገረው ነገር፣ ፓስተር ታከለ፣ በእርግጥ ከሁሉም በፊት እኛ ፓስተር ብለነዋል። ምክንያቱም ሚስጥሩ የገባን ይመስለኛል። አንድ ፓስተር ፓስተር ሊያሰኘው የሚችለው ሁልጊዜ የከፉትን ሰዎች በማባበል፣ ደስታ ሲሆንም ቅሬታም ሲሆን ሁሉንም በፈገግታ የሚቀበል እውነተኛው የወንጌል ትርጉም የገባው ሰው በመሆኑ፣ እናንተም ይሄንን የመሰለ የተባረከ ሰው ዛሬ እናንተና እኛ እዚህ ቦታ ላይ ተሰባስበን ይሄንን ትልቅ ቸር የፓስተርነትን ስም ሲያገኝ መስማታችን ትልቅ ኩራት ይሰማናል። Community ያችን ለፓስተር ያለው ፍቅር ቀላል አይደለም። ፓስተር ሁልጊዜ ፍቅርን የሚያሳይ፣ ሁልጊዜ ታታሪና እውነተኛ ትልቅ የሆነ ሰው ነው። በጣም በጣም እናንተንም እናመሰግናለን። ትክክለኛውን ሰው ወደ community መርጣችሁ በመላካችሁ ከፍ ያለ ከፍ ያለ ደስታ ነው የሚሰማን። እንዲሁም ዛሬ ፓስተር ቶሎሳ ይሄንን የተቀደሰ ነገር ሲያዩ ምን ይሰማቸዋል? ምክንያቱም የአንድ አባት ትልቅ ስራ ህዝብን በፍቅር መያዝ ነው፣ ፍቅርን ማስቀደም ነው። እሳቸው በሚያስተምሩት ፍቅር ዛሬ ይሄ ሁሉ ህዝብ ለፍቅር ተገዢ ሆኖ ተከባብሮ ለሀገሩ ጥሩ ዜጋ እንደሆነ ትልቅ ምሳሌ ለመሆን በቅተዋል። ስለዚህ እሳቸው ያለን ምስጋና ቀላል አይደለም። ስለተሰጠኝ ሰዓት በጣም አመሰግናለሁ። ዛሬ ይችን ስጦታ ለቄስ ዶክተር ቶሎሳ በ community ስም ስናበረክት ኩራት እየተሰማን ነው። በጣም እናመሰግናለን ስለተደረገልን ነገር።
Wow, wow! እነዚህ ሰዎች እየሰለጠኑ ነው። ወይ ላውጣው? My goodness፣ እንደዛ ነው በቃ። Wow፣ ይምጣ የሚመጣ በሙሉ። Oh, that's beautiful. My goodness. ለማንበብ አንድ 100 100 ዶላር ስትሰጡ።
ፓስተር መስፍን ወደዚህ ይምጡልን። ፓስተር ደረጀ፣ ፓስተር መስፍን እየመጡ ነው። ፓስተር ደሬ ሌላኛው የፓስተር ታከለ መንትያ ብዬ ነው የምጠራው ለሚያደርገው ነገር። ፓስተር ታኬ፣ ፓስተር መስፍን የ community ው ስጦታ። ፓስተር ደሬ።
እሺ፣ ባለቤቱ እዚህ ነው ያለችው።
ለባለቤቱ፣ የፓስተር ደሬ ባለቤት እባክዎትን። ህጻናቶች ጋር እዛ እያገለገሉ ነው ያሉት እና የቤት ልጅ ስለሆንኩ አውቀዋለሁ የት እንደሚሆኑ በዚህ ሰዓት ላይ መልሰው። እንግዲህ አሁን በጣም አመሰግናለሁ። እንዳልኳችሁ ምንም ጊዜ የለንም ስለሳቸው ስለ ፓስተር ታከለ ለመናገር።
እንኳንም ወደ ባለሙሉ ማዕረግ ፓስተርነት አበቃህ ብዬ በዚሁ አጠናቅቃለሁ። እግዚአብሔር ይስጥልን።
እግዚአብሔር ይመስገን። ጌታ ይመስገን። ያ አንድ ሁለት ደቂቃ፣ አንድ ሁለት ደቂቃ።
የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ትልቅ ነው። ለዘላለም ደግሞ ምን ሆኖ ይኖራል? ትልቅ ሆኖ ይኖራል። እስቲ እግዚአብሔር ትልቅ ነው እንበል። ለዘላለም ትልቅ ሆኖ ይኖራል እንበል። ቤተ ክርስቲያንን እጅግ አድርጌ አመሰግናለሁ። እግዚአብሔር ቤተ ክርስቲያናችን ይባርክ፣ ካህናችን ይባርክ፣ ካህናቶቻችን ይባርክ። እንደገና ደግሞ ይህን ትልቅ ሕዝብ እስቲ በደንብ ልያችሁ፣ እግዚአብሔር አብዝቶ ይባርካችሁ። የኢትዮጵያን community እግዚአብሔር ይባርክ። የቀድሞ አመራሮች ከ2011 ጀምሮ እስከ 2022 ድረስ ያሉ አሉ እዚህ። እግዚአብሔር ይስጥልኝ። ማህበረሰባችንን ስለምታገለግሉ፣ ለማህበረሰባችን አርአያ ስለሆናችሁ እጅግ አድርጌ አመሰግናለሁ። I have my best friend Louis and his wife. I'm very glad. I'm really happy. Thank you for everything you do. God bless you. እንግዲህ በ community ያችን ውስጥ ከ2011 ጀምሮ አጫጭር ጸሎቶች እናደርጋለን። እግዚአብሔር ባረከን። የሚደንቅ ነገር ነው። ከትንሽ ስፍራ አንስቶ ትልቅ የተንጣለለ አዳራሽ ሰጠን። አይገርማችሁም? የእኛን ቢሮ አይታችሁ አላያችሁ እንደሆነ እንድታውቁ ጋብዛለሁ። አሁን ደግሞ እዳውን ለመክፈል በጣም እየተረባረብን ነው ያለነው። የ Ethiopian community እግዚአብሔር ይባርክ። ዛሬ በዚህ ቦታ የተገኛችሁትን በጣም የምወዳችሁ ጓደኞቼን እግዚአብሔር ያክብርልኝ። በተለይ ከየደብሩ ኃላፊዎች ጭምር የሆናችሁ ናችሁ የመጣችሁት። እንደገና ደግሞ በተለያየ task force ደግሞ አብረን የሰራን ጓደኞቼ፣ ወንድሞቼ ያላችሁ እንግዲህ እግዚአብሔር ያክብርልኝ። አሜን።
እግዚአብሔር ይመስገን። እግዚአብሔርን እንግዲህ እጅግ አድርገን እናመሰግናለን። በጣም ነው የምናደንቃችሁ፣ በጣም ነው የምንወዳችሁ። ምንም ቋንቋ የለውም። ለፓስተር ታከለ ግን የምንሰጠው ኃላፊነት አለ አሁን እና በየሳምንቱ ሰብስበሃቸው ሰብከሃቸው መባ ሰብስበህ ወደዚህ እንድታመጣ፣ ያለበለዚያማ
እንደውም ቅድም ዳይሬክተሩ በዓለ ሲመት እናከብራለን፣ ያንተን በዓለ ሲመት community ያችን ውስጥ እናከብራለን ብሏልና እንግዲህ የየሳምንቱን እያጠራቀማችሁ
እንደዛ ነው። ምክንያቱም ለፓስተሮች ኃላፊነት እንሰጣለን። እኛ ዝም ብለን ordain አድርገን አንለቃቸው። እግዚአብሔር ባርካችሁ። በጣም በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። ይሄ ቤት የእናንተ ነው። የፈለጋችሁትን you can order። አዎ፣ በጣም የእናንተ ነው። ቁልፉን እንሰጣችኋለን። እኛ ለእርስ በርስ ካልሆን ኑሮስ ምንድን ነው? ቀድሞስ ለምንድን ነው የምንኖረው? እና ስለዚህ እግዚአብሔር ባርካችሁ። በጣም እንወዳችኋለን። ልትመለሱ ትችላላችሁ። Reception ኑ ለሁሉም ነው።
እንግዶች የሆናችሁ እንግዶች በላይ በቃማ እንግዶች ግብዣ አለ።
Okay፣ እሺ። ጌታ ይባርክ ወዳጄ። እሺ።
ስለዚህ ቀን ስለዚህ ጊዜ የእስራኤል አምላክ እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ስራውን እየሰራ ነው። እኔና እናንተ አንድ ሆነን እዛ የሚጣላውን የሚገዳደለውን የኢትዮጵያን ሕዝብ አንድ ማድረግ የኔና የእናንተ ፈንታ ነው። ጊዜው እንደዛ ነው ወገኖች። እና ስለዚህ ምክንያት ለሌለው ነገር፣ ምንም ትርፍ ለሌለው ነገር ተለያይተን እንደዚህ መደራረጉ በጣም የሚያሳዝን፣ ይሄ 21ኛ ክፍለ ዘመን ነው። ሰዎች ለኢኮኖሚያቸው ብለው ለ globalization Americans የቻይኖችን ቋንቋ እያጠኑ፣ ቻይናዎች የአሜሪካን ቋንቋ እያጠኑ፣ የተለያየ ነገር እያደረጉ ለልጆቻቸው futurity፣ የኔና የእናንተ አንድነት ለልጆቻችን futurity እጅግ አስፈላጊ ነው። ስለዚህ መያያዛችን ጥሩ ነው። እግዚአብሔር ይባርካችሁ። እግዚአብሔር ይባርከን። እግዚአብሔርን እጅግ አድርገን እናመሰግናለን። አገልግሎታችን በዚህ ላይ እንጨርሳለን። የተከበሩ እንግዶችን በሙሉ ለ reception ወደ fellowship hall ወደ ታች ትሄዳላችሁ። ሌሎቻችሁ ነው፣ ሌሎቻችሁ እዚህ ቆይታችሁ ጸልዩላቸው። እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። የእስራኤል አምላክ እግዚአብሔር፣ ለዘላለም ዘለዓለም የተባረከ እግዚአብሔር፣ ጻድቅና እውነተኛ እግዚአብሔር፣ አንተ እግዚአብሔር ነህ። ዛሬ ስለሰራኸው ስራ ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ፣ አሁንም ደግሞ እነዚህ ወገኖቻችንን ዛሬ እኛን ለመጎብኘት የመጡትን ቤታቸውን ባርክ፣ ሕይወታቸውን ባርክ። በጤና የተባረኩ፣ በኑሮ የተባረኩ፣ በመውጣት በመግባት የተባረኩ ይሁኑ። ጌታ እግዚአብሔር ሆይ፣ እነዚህ ወጣቶች ኃላፊነትን የተረከቡ ዛሬ ይህ ኃላፊነት አንተ የሰጠሃቸው በረከት በላያቸው ላይ፣ መገለጥ በላያቸው ላይ፣ ክንድ በላያቸው ላይ፣ ምሕረት በላያቸው ላይ በክርስቶስ ኢየሱስ ስም ሳያቋርጥ ይፍሰስ፣ ሳያቋርጥ ይግለጥባቸው። ለምታደርገው ሁሉ ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ ከፈለጋችሁ ልትቆዩ ትችላላችሁ። ነገር ግን ነገሩን እዚህ ላይ ይጨርሳል። ፓስተር መስፍን።
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት፣ ግርማዊነቱ ሕያው ንጉሥ ጌታ ኢየሱስ። ወንበሩ በሰው የተደፈረ፣ ግርማዊ አይባል ሞቶ የቀረ፣ የእውነት ግርማዊ አንድ ንጉሥ፣ ሞት ያሸነፈ ጌታ ኢየሱስ። ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው፣ የይሁዳ ነገድ አንበሳው፣ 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 አንበሳው፣